በታላቁ የኢትዮጵያ ህዳሴ ግድብ በመከናወን ላይ ያሉ የሲቪልና የሃይድሮ ሜካኒካል ስራዎች ተጠናክረው ቀጥለዋል። እስካሁን 145 ሜትር ከፍታ ያለው የዋናው ግድብ ጫፍና ጫፍ ግንባታ የተጠናቀቀ ሲሆን በግድቡ የኃይል ማመንጫና ማሰራጫ ጣቢያዎች ተከላም ተጀምሯል። ቀን ከሌት እየተገነባ ባለው ታላቁ የኢትዮጵያ የህዳሴ ግድብ ከ10 ሺህ በላይ ኢትዮጵያውያን ሰራተኞችና እንዲሁም ደግሞ ከተለያዩ ሀገራት የተውጣጡ ዜጎች እየተሳተፉበት ነው። የምንመለከተው የ saddle dam ውሃው የሚተኛበት አካባቢ ሲሆን saddle dam ኡ 50 ሜትር ከፍታ ሲኖረው 5.2 ኪሎ ሜትር ርዝመት ይኖረዋል። በ saddle dam ኡ የሚያስፈልገው የድንጋይ ሙሌት 15 ሚሊዮን ኩቢክ ሜትር ሲሆን እስካሁን ድረስ 11.4 ሚሊዮን ኩቢክ ሜትር ተሞልቶበታል። ግድቡን በቅርብ ርቀት ሆነው በንቃት በመጠበቅ ህዝብ የጣለባቸውን አደራ እየተወጡ ያሉ የመከላከያና የፌዴራል ፖሊስ ኃይል አባላት ኃላፊነታቸውን ከመወጣት ባሻገር ለግድቡ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ ተናግረዋል።
ከምናገኘው ደሞዝ እየከፈለን በአመት እየከፈለን አጠቃላይ የኢትዮጵያ ሕዝብ የሚሳተፈውን ተግባር እየፈጸመን መሆናችን፣ ስራ እየሰራን በመሆናችን ደስ ይለናል። እሱን እየፈጸመን ነው ያለ ነው። በሁለተኛ መልኩ ይህ ህዳሴ ግድብ ብዙ ህዝብ የሚሰራበት ቦታ ነው። ያለምንም የጸጥታ ችግር ስራው በተባለበት በተቀመጠበት ፕሮግራሙ መሰረት እንዴት ከማድረጋችን ጥሩ ደስታ ነው እየፈጠረን ያለ። እኛም የምናደርገው ያን ስራ ነው እየፈጸመን ያለ ነው።
ማህበረሰባችን አሳታፊ በማድረግ የተለያዩ ነገሮችን የመከላከል ስራዎች እንሰራለን። በሚገባ ደግሞ ግድቡ ያው ፍሬ አፍርቶ ማየት እንፈልጋለን። አባይ ተገድቦ ልማትን አይቼ እኔ ነገ ልሙት ወጣቱን ተክቼ የሚል ተረት አለን፣ እንደ division የምንተርተው ማለት ነው። ስለዚህ ይህን ተረታችን ደግሞ የግድ እኔ እዚህ እስካለ ድረስ ሳይሆን ሌላም ትውልድ እንዲጠቀምበት የግድ ፍሬ አፍርቶ ማየት መቻል አለብን። ወጣቱን ተክተን ጥሩ ነገር አሳይተን መሄድ መቻል አለብን።
ይህ ህዳሴ ግድቡ የኢትዮጵያ ህዝብ ብሔር ብሔረሰቦች አሻራ የሆነውን አለምን እንቅፋት እንዲቀጥልና እንዲሰራ ማድረግ ነው ማለት ነው። ከዛ አልፎም ተርፎም ከደሞዝ የማገኘው ወሬው ተቆርጦ እንዲሰራው ያረኩ ነው። በወዶ መግሳት ያረኩ ነው ማለት ነው።
የህዳሴው ግድብ የዘመኑ ትውልድ አሻራ ያረፈበት ታላቅ ተግባር መሆኑን የገለጹት የህዳሴው ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ስመኘው በቀለ ግድቡ አሁን የደረሰበት ደረጃ እንዲደርስ የጸጥታ ኃይሉ ሚና የላቀ እንደነበር ገልጸዋል።
ስራችን ላይ ሁሌ ትኩረት አድርገን እንድንሰራ፣ በሰላም ገብተን እንድንወጣ፣ በርካታ ማሽነሪዎች፣ በርካታ ለስራው ግብአት የሚሆኑ እቃዎች የሚመላለሱበት ቦታ ነው። ኮሽ ሳይል ፕሮጀክቱን ያው እዚህ ደረጃ ማድረስ ወደፊትም ማስቀጠል ችለናል። በዚህ ውስጥ ህዝባችን የሚያደርግልን ክትትል፣ መንግስታችን የሚያደርግልን ክትትልና ድጋፍ ትልቅ አቅም ሆኖናል። ከዛም በተጨማሪ በአጠቃላይ የጸጥታ ኃይሉ አባሎች ሁሉም ከነአመራሮቻቸው እያደረጉልን ያለ ቤተሰባዊ ቀረቤታና ድጋፍ ፕሮጀክቱን እዚህ አድርሶልናል።
መላው ኢትዮጵያውያንን በአንድነት ያስተሳሰረው የታላቁ ህዳሴ ግድብ ፕሮጀክት እስካሁን ከ250 ሺህ በላይ በሚደርሱ ኢትዮጵያውያንና የውጭ ሀገራት ዜጎች ተጎብኝቷል።